King ኡን celebrate እናደርጋለን። Happy birthday፣ አሜን ነው። Happy birthday Jesus። እንኳን ተወለደ፣ እንኳን ተወለደለ። Happy birthday Jesus። Happy birthday, happy birthday, happy birthday ለ Jesus። Happy birthday፣ ሃሌሉያ። Jesus is born, the King is born።
ከላይ እንደሰማችሁት እንግዲህ happy birthday to Jesus ማለት እኔ ጋር ሲሆን ስህተት፣ ፈረንጆቹ ጋር ሲሆን እውነት የሚሆንበት ምንም ምክንያት የለም። ክርስትና ኢትዮጵያ ውስጥ አይደለም የጀመረው። ክርስትና ዓለም አቀፍ እውነት ነው። ኢትዮጵያዊ ልናደርገው፣ አፍሪካዊ ልናደርገው፣ አሜሪካዊ ልናደርገው አንችልም። አሁን የሰማችሁት happy birthday to Jesus የሚለው እንግዲህ በ Merry Christmas በዓለም ላይ የሚባል፣ የሚከበር፣ የሚዘመር እውነት ነው። ለምን እኔ ስለው wrong እንደሆነ፣ ስህተት እንደሆነ ሊገባኝ አይችልም።
ቀንተን።
በነገራችን ላይ ከወንጌል አማኞች ላሉ ሰዎች መልስ የመስጠት ግዴታ የለብኝም።
በአንተ ቀንተን
ነገር ግን በክርስቶስ ኢየሱስ የምታምኑ የወንጌል አማኞች በተለየ ሁኔታ አንደኛ የማንንም ስም አላነሳውም። እስከ ዛሬ ድረስ እኔ በሚዲያ ላይ ሳገለግል እማነሳው ሀሳብ ነው። ሀሳብ አነሳለሁ። አንደኛ ሲጀመር የስነ መለኮት ተማሪም ነኝ። ከዛ ሲቀጥል ደግሞ በወንጌል ላይ መቀልድ ሰውም አይደለሁም። እስከ ዛሬ በገጠመኝ የአገልግሎት ቆይታዬም አንድም ሰው እንደ እግዚአብሔር ቃል የሞገተኝ ሰው አልገጠመኝም። ስህተት አይደለም፣ የአረዳድ ችግር ነው። ምናልባት የሰሚዎች ነገሩን በትዕግስት ያለመረዳት ችግር ነው። አንዳንድ ጊዜ ሌሎቹ ሲያደርጉት ትክክል የሆነ አንዳንድ ሰው ደግሞ ሲያደርገው ስህተት የሚሆነው ያ የተመልካቹ የአመለካከት problem ስላለ ነው። የማንንም ብሔር አልነካውም፣ የማንንም ሃይማኖት አልነካውም። የማንንም ስም ጠርቼ እስከ ዛሬ ድረስ የተናገርኩት ነገር የለም። ሰው በዚህ ምድር ስንት ነገር ተናግሮ፣ ስንት ነገር አውርቶ፣ ስንት ነገር አድርጎ ያልፋል። እኔ ምንድን ነው በዚህ ደረጃ አሁንም በጣም ተጎድቼ፣ በጣም ከፍቶኝ፣ ግራ ተጋብቼ ይቅርታ ልል አልመጣሁም፣ ልልም አልችልም። Happy birthday to Jesus እኔ አይደለም የጀመርኩት፣ አለቀ። እኔ ስለው ሐሰት ስህተት የሚሆንበት ከዛ ውጪ ማረን ቤተ ክርስቲያን ወዴት የምትሄድ ነች? ሌላ እልፍ ነገር የምታነሱት ምን ተፈጥሮ ነው?
ምንም ምን ተፈጥሮ ነው የሚለውማ በጣም ከባድ ከባድ ጥያቄ አይደለም። በነገራችን ላይ ለመመለስ ያህል ከሁሉም በቅድሚያ የምናገረው ነገር ቅሌትን ለመሸፈን መሰበር፣ ዝቅ ማለት፣ ይቅርታ ማለት ነው መድኃኒቱ። ቅሌትን ለመሸፈን ድንቁርና መድኃኒት አይሆንም፣ መመጻደቅም መድኃኒት አይሆንም፣ የማያውቁትን ቃል መለፍለፍም መድኃኒት አይሆንም። ይሄን እንደ general principle እንያዘውና እንቀጥል። ጎጠኝነቱን ቶ ለወንጌል አማኞች ነው እንጂ ሌላው ሰው ማስረዳት የለብኝም ምናምን የሚለውን side መያዙንና ወንጌል አማኞች ስር መወተፍን ቶ ማንም ሰው በክርስቶስ የሚያምን ሰው ክርስቲያን ይባላል። So normally የክርስቶስን አዳኝነት የክርስቶስን አምላክነት የማያምን ሰው ክርስቲያን ሊባል ስለማይችል ያወራኸውም ስለ ክርስቶስ ስለሆነ ሁሉንም በክርስትና ስር ያሉ ሰዎችን፣ ክርስቶስን የሚያምኑ ሰዎችን ይመለከታል ጉዳዩ። በጣም የሚያሳዝነው ነገር እንደ አንድ አስተማሪ እንዳልከው በሚዲያ እንደሚያገለግልና እንደምናምን ሰው ወንጌልን መጽሐፍ ቅዱስን መረዳትህን ምናምንን ተጠቅመ እንደ አመክንዮ ተጠቅመ መከራከርና ሐሳብ ማቅረብ ሲገባህ የሆሊውድ ፊልም ቅንጫቢና አንድ የሆነ ሰው ዩቲዩብ ላይ ገጣጥሞ የሰራውን የህፃናት መዝሙር እንደ source ተጠቅመ እሱን እንደ ገሃዳዊ እውነት አድርገህ አያችሁ እነሱ ሲያደርጉ ምናምን ብሎ ማለት አሳፋሪ ነው። ከራስ አእምሮና ከራስ መቀባት ብቁ ሰው ነኝ ትል የለ? አምባሳደር ብለሃል መሰለኝ ስምህን፣ አምባሳደር አሸናፊ። ቢያንስ ለነገሩ በዚህ ጥሩ አድርገሃል። እነዚህ ክርስቶስ በነፃ ሞቶልን እያለ ስለ እሱ ለማስተማር ገንዘብ ከሚቀበሉን ሐዋርያና ምናምን ትሻላለህ አንተ። አምባሳደርና ምድራዊ ሹመት ነው። ፊት አውራሪ፣ አምባሳደር፣ ሚኒስተር፣ ዲፕሎማት፣ መምሪያ ኃላፊ፣ አስተዳዳሪ፣ ባሻ፣ ሻለቃ ባሻ ምናምን ነው። So ይሁንልህ። በምድራዊ ሹመት እግዜርን አገለግላለሁ ምናምን ነው። እዛ ውስጥ አልገባም። ግን እንደ አንድ እንደው እንደዚህ status እንደ መምህር እንደሚያወራ ሰው ከአእምሮ ላይ ተቀድቶ የሆነ ነገር ማስረዳት ሲገባ ከሆነ ቅንጫቢ የሆሊውድ ፊልም ላይ ወስደህ እንደ መሰረታዊ እውነት እሱን መከራከር አሳፋሪ ነው። ምንም እንደማታውቅ ነው የሚያሳየው። ወደ ጉዳዩ ስንገባ ይህንን ካየህ አይቀር ሌሎች ነገሮችን አብረህ ብታገላብጥ ስለ happy birthday ማለት አንዳንድ ጊዜ advanced Google ማድረግ ትችላለህ። የምታነብ አይመስለኝም። ጎግል ግን ማድረግ ትችላለህ። ይሄን የምናገረው እንደ ማንኛውም የሃይማኖት ተከታይ አይደለም። ብዙ ሰዎች እንደዚህ አይነት ነገር ስናገር እናንተ ኦርቶዶክሶች፣ እናንተ ካቶሊኮች፣ የትኛውንም አልወክልም። እኔ በዚህ sense እንዳው እውነትንና ትክክለኛ logic ን ምክንያታዊነትን እንደ ክርስቲያን ካልክ ደግሞ ክርስቲያን ነኝ። የትኛውም sect ውስጥ ልሁን፣ under ኦርቶዶክስ ልሁን፣ under ካቶሊክ ልሁን፣ under Jehovah Witness ልሁን፣ under Baptist ልሁን፣ under Lutheran ልሁን፣ under ፕሮቴስታንት ልሁን ክርስቲያን ነኝ። በወንጌል ሁሉም ክርስቲያን በወንጌል ያምናል። አትመጻደቅ። አንተ ብቻ አይደለም በወንጌል የምታምነው። በነገራችን ላይ የወንጌል አማኞች ብለህ side ማስያዝ ምንም point የለውም። አማኝ ነኝ እኔ የወንጌል የምታወራው ክርስቶስ እኔንም የሚወክለኝ ክርስቶስ፣ እኔም አዳኝ የምለው ክርስቶስ ነው። ምንም ተአምር ክርክር ያለው አይደለም። ለሁሉም ክርስትና ስር ላለ እምነት በሙሉ ክርስቶስ ያለው ዋጋ ይሄ ነው። ስለዚህ ይሄንን ነገር ከቪዲዮ አናጽረህ ከማውራት በፊት እንዲሁ ቪዲዮውን እንዳየኸው ስለ birthday አከባበር ሌሎች ሌሎች ነገሮችም እኮ አሉ። እንደው ጎግል እንዳልኩ የምታደርጋቸው አይሲስ ስለምትባለው የግብፅ አማልክት ታውቃለህ? አይሲስ ይሄ የኔ እምነት ሆኖ ምናምን አይደለም። እንደው እንደ ጠቅላላ እውቀት ፊልምን አንተ እንደ source አልተጠቀምከው። አይሲስ የምትባል የግብፅ አማልክት የጨረቃ አምላክ ትባል ነበር አሉ። የጨረቃ አምላክ ትባላለች። ጨረቃ በጨለማ ነው የምትወጣው መቼም። ስለዚህ አይሲስ ጸሎት የሚደርሳት በጭስ በእንደዚህ አይነት ነገር carry ተደርጎላት ያለ ጥንታውያን የግብፅ ፈርዖኖች ራሳቸው ፈርዖኖቹ ካልሆኑ በስተቀር ግብፃውያን ዜጎች ልደት ማክበር አይፈቀድላቸውም ነበር። So አይሲስ የጨረቃ አምላክ እንደመሆኗ መጠን ፈርዖኑ በዓሉን ሲያከብር ክብ ነገር፣ ጨረቃን የሚወክል ነገር ዳቦም ምንም አስጋግሮ በመሃል ላይ ብርሃን የሻማ ብርሃን አድርጎ ሰውየው መሃል ላይ ቆሞ ሰዎች ከበውት፣ አምልኮ ማለት ነው normally፣ ሰዎች ከበውት ከዛ በኋላ ሻማ ብርሃኑ ጨረቃዋን ይወክላል፣ ክቡ ነገርም ጨረቃዋን ይወክላል። ማንበብ ትችላለህ። ይሄንን ancient Egyptology ምናምን ካልከበዱ መጽሐፎች አሉ። So እንደ ጉግል አድርገው ግን አይሲስ moon goddess ምናምን ምናምን ብለህ አንብበውና ከዛ በኋላ የአምልኮ chant ይደረጋል፣ ይወራል። የአምልኮ chant በነገራችን ላይ አራት መስመር ነው። በአራት ይጸናል ይባላል ባበሻም። ሶስት አንድ አይነት ቃላት ትናገርና ብለህ ታደርጋለህ። ይሄ አምልኮ ሲመለክ መተት whatever ሲደረግ ቃላቶቹ ተደጋጋሚ ቃላት ሆኖ happy birthday to you, happy birthday to you, happy birthday dear እከሌ አንተነህ መጨረሻ ታስራል። በአራተኛው happy birthday to you ይባላል። ከዛ ከአምልኮ source የመጣ ነው የሚሉ ሰዎች አሉ። እንደው ይሄንን አብረህ ብትጠቅስ ጥሩ ነበር። አንተ የሚመስለን ብቻ ከማንበብ። So ሰውየው ያከብርና መጨረሻ ላይ ሻማዎቹ ይጠፋሉ። ከሻማዎቹ ጭስ በሚነሳው ነገር make a wish ይባላል። ምኞትህን ተናገር ይባላል። ጭሱ ለአይሲስ ይዞላት ይሄዳል ይባላል። ጭሱ በጨለማ ውስጥ ሆነ ማለት ነው። ክርስትና ከጨለማ ጋር አይገናኝም። በነገራችን ላይ ከብርሃን ጋር ነው የሚገናኘው። ሻማ ከማብራት መንፈስ ቅዱስ ብርሃን ነው፣ light ነው፣ የነፍሳችን ብርሃን ነው መንፈስ ቅዱስ። So normally ክርስትና ጨለማን አይደግፍም። የትኛው እምነት ከጨለማ ጋር ቢደግፍ አይመስለኝም። የ birthday አከባበር እሱ ነው። ቤት መብራት ይጠፋል፣ ሰውየው መሀል ላይ ቆማል፣ ሰው ይከበዋል፣ ያንን መነባነብ ይልለታል። ከዛ ጨለማ ውስጥ ይገባል፣ ጭሱ ይዞላት ይሄዳል የሚባል ነገር አለ። አንዱ side ነው። ሁለተኛው ደግሞ ምንድን ነው የምታከብረው ልደትህን አንተ ምን አዋጥተሃል ለመኖር የሚባል ነገርም አለ። እንደው እነዚህ ሁሉ logic ኦች ባሉበት ሁኔታ ሰውኛውን ነገር ስናነሳ ልደት የሰው ልጅ በዓል ነው። በሰዎችና በእግዚአብሔር መሀል ያለው status የ status ልዩነት አለን። እንኳን ብሱ ቀርቶ ጋሼ የምንለው ጎረቤትም አለ። ለጋሼ የሚመጥነውን አከባበር ነው እንጂ የምታደርግለት ጋሼን እንደወለድካት ሕፃን ልጅ ወይ እንደ ጎረቤት ልጅ እንደ ወንድም ልጅ happy birthday to you ብለህ 1 ኪሎ ኬክ ጠፍጥፈህ አትቆርስለትም። አክብሮት አለው። ከእግዚአብሔር ጋር የፈለገ ያህል ብንቀራረብ አባትን friend በቀለ ከሆነ በቅሻ ምናምን ቢቢ ዱቦ አትለውም። አባትን አባት ነው። የሆነ status አለ መሀላቸው። ከሱ የሚቀርብ ሰው እኮ የለም። ክርስቶስ በጣም እንደ አባታችን ስለሚቀርብ ነው ልትለኝ እንደምትችል ስለማቅ ነው ይሄን የምልህ። በጣም genuinely አእምሮ የሚሰራ ከሆነ ብታዳምጠኝ ጥሩ። So በዚህ ደረጃ የምንቀራረበው ነገርና ማንቀራረበው ነገር አለ። አክብሮት የሚባል በሰው ልጆች አቅም አለ። የክርስቶስ የእኛን ግንኙነታችን ክርስትና የሚያገናኘን ክርስቶስ የኛው ሆኖ አባታችን ሆኖ ከኛ መሃል ሆኖም ቢሆን ምድር ላይ በስጋም ሳለ ከኛ መሃል ሆኖም ቢሆን የምናከብረው ርቀት ግን አለው። በነገራችን ላይ ይሄ አጉል ዝም ብለህ አትሳፈጥ። ልደት የሚከበረው ለሰዎች መነሻቸው ነው። ህይወት የተጀመረበት ቀን ነው ልደት celebrate የምታደርገው። ክርስቶስ ህይወቱ የተጀመረበት ቀን አይደለም የምናከብረው እኛ። ክርስቶስ ከዛም በፊት ከዓለምም በፊት ነበረ። የዛን ቀን የመጣ ግለሰብ አይደለም ክርስቶስ። ስለዚህ ለጓደኛ እንደምታከብረው፣ ለ intimate ጓደኞች በጣም አሪፍ ሰው ስለሆነ ልደቱን እናክብርለት ብለህ እንደምታከብረው ቶርታ እየቆረስክና happy birthday to you እያልክ አታከብርም። ምንድን ነው እውቀታችሁ? አስተማሪ አምባሳደር ምናምን ስትባሉ ሃሌሉያ የሚል ድምፅ ማወፈር ብቻ እኮ ቅዱስ አያደርግም። ከድምፅ ያለፈ እውቀት ያላችሁ አይመስለኝም አንዳንዶቻችሁ። የክርስቶስን ልደት ማክበር ማለት ክርስቶስ ወደዚህ ምድር ስጋ ለብሶ የመጣበትን ቀን ነው። Incarnate ያደረገበትን ቀን ነው። እንደ ሰው የተወለደበትን ልጅ አይደለም ወይ ወንድ የወንድም ልጅ ያክስት ልጅ አይደለም፣ ሰው አይደለም። እንደ ሰው ስጋ ለብሶ ከመጣ መለኮት ነው ክርስቶስ። የሰው ልጆች ስጋ አፈሩ ይሄ በመለኮት በአብ ቀኝ በኩል ስጋ ለብሶ የተቀመጠበት እንደው በዚህ level የደረሰበትን ቀን የምናከብር በምስጋና ያኔ የከፈለልን ዋጋ ለዛ ዋጋ እንኳን መጣህልን አንተ መጥተህ እንደዚህ ያደረክልን በሚል ምስጋናችንን የምንሰጥበት የምንጸልይበት ለተደረገልን ነገር የምናመሰግንበት ቀን ነው።
Happy birthday to you ለ girlfriend ነው የምታከብርላት እንደዛ ብለህ። እንኳን ክርስቶስ አይደለም የእንግሊዝ ንግስት ልደቷ ሲከበር ንግስት ስለሆነች ፍጡርም ሆና የእንግሊዝን ሕዝብና የኮመንዌልዝን ሕዝብ ስለምትወክል ትልቅ ስለሆነች happy birthday to ኤልሳቤጥ ተብሎ ኬክ አይቆረጥም፣ ነውር ነው። 41 መድፍ ተተኩሶ በስሟ ሌላ ነገር ተደርጎ ምናምን ነው የምትከበረው። ንግስት ነች፣ ተራ ሰው አይደለችም። ክርስቶስ ከዛ በላይ ነው። በአንተ አፍ እንዲህ ኬክ ቆርሰህ የምትበሻቀጥበት አይደለም። ማገናዝ ደግሞ ማንም አልሞገተኝም ትላለህ። ከማን ጋር ነው የምትውለው? The least KG ከሚማሩ ልጆች ጋር ብትውል ራሱ ይሄንን ሊነግሩ ይችላሉ። ከሰው ጋር አትውልም፣ ብቻ ነው የምትውለው ማለት ነው። በምክንያት ማንም አልሞገተኝም። ከዚህ በላይ ምን ምክንያት ይሰጣል? የክርስቶስ መወለድ ተራ ልደት አይደለም። አምላክ ስጋ ለብሶ የመጣበት ቀን ነው። መነሻው አይደለም። መነሻ ያንተና የኔ ነው ልደታችን፣ መነሻችን። እኔ የተወለድኩበት ቀን መነሻዬ ነው በዚህ ዓለም ሕይወቴ። ክርስቶስ የተወለደበት ቀን መነሻው አይደለም። አንተ አይደለም ክርስቶስ፣ እኔ አይደለሁኝም። Divine ነው። ስጋ ለብሶ የመጣበት ቀን ለእኛ ብሎ የምናከብርበት፣ የምናመሰግንበት፣ ለተደረገልን ውለታ፣ ላደረገልን ነገር በሙሉ በዛን ቀን መጥቶ ላደረገልን ቀኑን የምናስብበት፣ የመዳናችን ሊበሰር ጉዞ የተጀመረበት፣ በቃ የተገለጠበት ቀን ነው። መገለጥ ሌላ ትልቅ መለኮታዊ ትርጉም አለው። የመለኮት ተማሪው ምን አይነት መለኮት ነው ያስተማሩ? አንተ ኩኩ መለኮት ነው ምንድን ነው የተማርከው? ድፍረታችሁ እንደው የስነ መለኮት ተማሪ ነኝ በመንፈስ ቅዱስ ማላገጥ ሰው ከዚህ በላይ ማላገጥ አለ እንዴ? ፈረንጆች ስላረጉት እነሱ ሲያደርጉት ልክ የሚሆንበት እኔ ላይ ሳደርገው ስህተት የሚሆንበት የለም ትላለህ። እንደ አንድ ሃይማኖታዊ መምህር ፈረንጆችን እንደ ዋቢ ትጠቅሳለህ አንተ። እውቀትን፣ መጽሐፍ ቅዱስን፣ ወንጌልን፣ basic common sense ን፣ ክርስቶስ ማን ነው እኔ ማን የሚለውን ስታደርግ፣ ስለዚህ አቆላምጧ ኬሪ ክሪስት ክሪስታ ምናምን በለዋ። እንደዛ ከሆነ ምን አይነት መደፋፈር ነው ይሄ? ስህተት ነው። እንዳልኩ ስጀምር ቅድም ሰው ከሆንክና የምታዳምጥ ከሆነ ስህተትን አርመው። አሁንም ሌላ ቪዲዮ ስራና አትዘብዝብ። ሃይማኖት ውስጥ አልገባው፣ ብሔር አልነካው፣ ማንንም አልነካው። ወዴት ወዴት ነው መደባበቅ? ስለምን ብሔር ነው የምታወራው? ከዚህ በላይ የሁላችንም ነው ክርስቶስ፣ የግል አይደለም፣ የምትጫወትበት አይደለም። በልጅ መጫወት ትችላለህ፣ በእህት birthday መጫወት ትችላለህ። እንደፈለግክ ልታቆላምጣት፣ እንደፈለግክ ፊኛ ላይ ሰቅለህ ሁሉ እንደዚህ ልትነዳት ትችላለህ። Not Christ። የዓለም ቤዛ ክርስቶስ የሁሉም ክርስቲያኖች መጠለያ፣ የሁሉም ክርስቲያኖች፣ ለሁሉም ክርስቲያኖች ዋጋውን የከፈለ፣ ለሁሉም የሰው ልጅ ዋጋውን የከፈለ ነው። We like to believe that way ቢያንስ። ስለዚህ የምታወራው ነገር እናንተ ጎጥ ከፍለህ ለወንጌላውያን ነው እንጂ ሌሎቹ መልስ አልሰጥም ምናምን የምትለው ነገር እርሳው። የአንተ ጎጥ እዛ ጥግ ላይ አድርገው። ስለ ክርስቶስ ካወራ ሁሉንም የክርስቶስ ተከታዮች፣ ክርስትና የሚባለው ከክርስቶስ ነው የተነሳው፣ ስሙም እንደሚያሳየው ኦርቶዶክስም ሆነ ካቶሊክም ሆነ Jehovah Witness ም ሆነ ሉተራንም ሆነ whatever፣ Baptist፣ Adventist፣ you name it፣ ካቶሊክ በክርስቶስ የሚያምን ነው። ወንጌልን የሚያምን፣ ወንጌልን የማያምን ክርስቲያን የለም። ስለዚህ አስበህ መናገር፣ source ህን ከመጽሐፍህ ማድረግ። በጣም ነው ያፈርኩት ሳየው፣ ከቪዲዮ ይልቅ ማብራሪያህን አየሁት። ከቅሌት ይልቅ የቅሌቱን መሸፈኛ የበለጠ መሆኑ ነው። እኔ በቅሌት አልፈርድም። የሰው ልጅ መቅለል part of life ነው። ሁላችንም እንቀላለን። ግን መጀመሪያ ቅሌቱን እንደ ጀብድ የሚቆጥረው ሰው ሳገኝ ቅሌታ መሆኑን አስረግጬ እናገራለሁ። ከዛ በኋላ ደግሞ ቅሌቱን ለማብራራት ሌላ ታሪክ ውስጥ ከገባ በውርደት አታብራራ ቅሌትህን፣ አላወቅኩም ነበር sorry እንደዚህ ብለህ አስረዳ እላለሁ። ያንተ ሁለቱንም ነው የምነግርህ። በጣም ቅሌታምም ነህ። እንደገና ማብራሪያም ደግሞ የመጨረሻ የሳተ ማብራሪያ ነው። ከድጡ ወደ ማጡ ነው የሄድከው። እንደ መምህር ብትቆጠር figure ከሆንክ፣ ምታቅ ሰው ከሆንክ፣ ሰውን አገልግያለሁ አስተምሬያለሁ የምትል ሰው ከሆንክ አልደረስኩባችሁም ከዚህ በላይ እንዴት ትደርስብናለህ? ከባድ ነው በጣም። ስለዚህ ይሄንን የምታደርግ ሰው ከሆንክ የፈረንጆችን የሆሊውድ ፊልምና አንድ ዩቲዩብ ላይ አንዱ ሰክሮ አቀናብሮ የሰራውን happy birthday፣ ከዛ ውጭ ክርስቶስን የሚያጠለሽ ነገርም እኮ ብዙ ይናገራሉ። እሱንስ ቪዲዮ አላየው? ይሄኛውን ለአንተ benefit ሲሆን download አድርጋ አመጣ። ተራ ቪዲዮ ለ source የማይጠቀም ትልቅ ሰው እንኳን ዘንድሮ እንደው የመንደር አስተዳዳሪ እንኳን ዩቲዩብን እንደ source አይጠቀምም። ማን ምን እንደሰራው የማይታወቅ የሃይማኖት መምህር መጽሐፍ ቅዱስን እንደ source የሚጠቀመው። መጽሐፍ ቅዱስ የክርስቶስን ቦታ ይናገራል። ጓደኛ አይደለም፣ ግለሰብ አይደለም። ትናንት እንደ ጎረቤት የተወለደ ሰው አይደለም። ከዓለምም በፊት ከጊዜም በፊት የነበረ ነው። ውልደቱ በጣም ትልቅ ክስተት ነው፣ መለኮታዊ ክስተት። ቀናችንን ሁሉ ከሱ ውልደት ነው የምንቆጥረው፣ ዓመቶቻችን since his birth። ስለዚህ ከተወለደበት አንድ ብለን መኖር የጀመረን ሰዎች ከኛ እኩል happy birthday to አለማፈር፣ ኬክ መቁረስ አሜን ነው ሃሌሉያ ድምፅ ማወፈር ፓስተር የሚያደርግ ቢሆን ኖሮና የጌታ ሰው የሚያደርግ ቢሆን ኖሮ ስንት ጋዜጠኛ ነበር እዚህ ሀገር የሚያማምር ድምፅ ያለው። አልደፈሩም እነሱ። አትዋረዱ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። በዓሉ የሰላም፣ የደስታ፣ የፍቅር እንዲሆንሎት እየተመኘን
በድጋሚ እንኳን አደረሳችሁ። በ25% ልዩ ቅናሽ ከቴምር ፕሮፐርቲስ በመሃል ከተማ ፒያሳ ላይ ሊሴ ገብረ ማርያም ትምህርት ቤት ከስቱዲዮ እስከ ባለ 3 መኝታ በ5 ሚሊዮን 200 ሺህ ብር ሙሉ ክፍያ እንዲሁም በ690 ሺህ ብር 10% ቅድመ ክፍያ ጀምሮ ቀሪውን ሳይጨናነቁ በረጅም ጊዜ ክፍያ በኢትዮጵያ ብር መዋዋል ይችላሉ።
መልካም የገና በዓል ይሁንላችሁ። ቴምር ሪል ስቴት።
ለተጨማሪ መረጃ ባስቀመጥነው ቁጥር ይደውሉልን። ቴምር ፕሮፐርቲስ።
የት ነው የተማርሽ?
ጊብሰን።
የት ያለው ነው?
እዚህ የነገው ሰው በጣም የሚያስጠላ ትምህርት ቤት፣ zero grades። Grade ን አታስበው፣ መማሩን አታስበው።
በኢትዮጵያ curriculum ነው የምትማሩት?
ነው፣ በሳምንት አንዴ አማርኛ የምትማር። ልክ እንትን side ምን ነበር፣ ማትሪክ ነው ማትሪክ ነው የሚባለው፣ መጨረሻ 2 ሳምንት ነው 2 ወር 2 ሳምንት ነው ሲቀረው ተባረሬያለሁ ከትምህርት ቤት። ጓደኛዬ ጋር ነበር የተባረርነው። ከዛ ዲኑን አገኛት ነው፣ ማነው ባለቤቱን ነው እንጂ፣ ካፌ ቁጭ ብሎ ተባረርኩ ምናምን አልኩት። ነገ ትገቢያለሽ ተባለ። Okay ያልና my parents አለመኑ ምናምን፣ ያም ቀለጄ ተመለስኩ። ሞዴል አልተፈተንም ነበር ገና፣ ሞዴል መሀል ላይ ነበር የተባረረው።
ወዴት ነው የሄድሽው ከ high school በኋላ?
ዩኒቲ ገባው። ከዛ drop out አደረኩ።
ወደ ዩኒቲ የመቀጠል ሀሳብ አለሽ ወይስ ከዚህ በኋላ?
ተምረህ መቼም የትም ቦታ አትደርስም። ዞሮ ዞሮ።
ምን ለመማር ሀሳብ አለሽ ከዚህ በኋላ?
ምንም፣ ጸጉር።
አልወሰድሽም? የጸጉር ምንም አይነት ኮርስ?
ምንም ተምሬ አላውቅም። ሰክረሽ ታውቂያለሽ? Obviously every day በወጣ ቁጥር እንዴ blackout አድርጌ አውቃለሁ። ሰው ተሸክሞኝ ይዞኝ።
በእውነት?
በላዳ ተሸክሜ ወጥቼ አውቃለሁ። እንደውም አውቀው ክለብ ብቻ ነው የምወጣው። ሰው በወድቅም ወደ ይጋርደዋል። ከጀርባ room ይወሰዳለሁ፣ እተኛለሁ። ስነሳ መልሼ እጠጣለሁ። ስንት ልጆች ብትወልጂ ደስ ይልሻል? እኔ መውለድ አልፈልግም። በዚህ ህይወቴ ግን አንድ አይጎዳም። I don't wanna get pregnant.
ስለ መውለዱ አላወራም። እንዳፍሽ አድርግልሽ መብትሽ ነው። Who cares? ያው ሌላ ነው purpose ኡ ከጀርባ ያለው፣ ግን ይሁን፣ እሱን የመተንተን አይደለም። አሁን እንደዚህ አይነት እኔ ምን አይነት አንዳንዴ እኮ ጥሩ ጥሩ ሰውም እኮ ያጋጥማል። በነገራችን ላይ ጥሩ ሰውም ያጋጥማል ማለት ልጅ ስናሳድግ መቼም ጥሩ ሰው ያጋጥማል። ምን አይነት የተረገመች ሞግዚት የቤት ሰራተኛ ነች ያሳደገችሽ አንቺ? እናት obviously የለሽም። ያው መቼም ክርክር ላይ የሚቀርብ ነገር አይደለም ይሄ። No mother raised you ጭራሽ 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 ማለት ነው። እንደዚህ አይነት ጋጠ ወጥ፣ በአነጋገር ደረጃ ያልተገራ፣ ምን እንደሆነች የምንም ሞዴል ልትሆን የማትችል የመጨረሻ አሳፋሪ ማለት ነው። ቲዩብ ላይ አቅርባችሁ ደግሞ ያቀራረባችሁ እኮ እንደው description ኣችሁ በጣም ነው የሚያሳፍረው። Description ኣችሁ፣ እኔ description ኣችሁ ላንብብላችሁ ያቀረባችሁት እንደው ሰው እንኳን ቢያይ ምን እንደሚል። "This week we have the talented ማንስያ, a well-known content creator, event promoter and influencer. We have discussed a wide range of topics, so don't miss it out" ምናምን። ይሄ ነው አንቺ content፣ የምትሰሪው content። እስቲ look at this. ባለ ፖድካስት ተብዬዎቹ የ podcast idea አልገባችሁም። ሲጀመር ፖድካስት ማለት የማንንም መንገደኛ ቦዘኔ ጋጠ ወጥ አምጥቶ ማናገርና መላዘዝ ማለት አይደለም። ሁለተኛ range of topics ያወራችሁትም topics የለም። ሰክረሽ ታውቂያለሽ? ወድቄ አውቃለሁ፣ pass out አድርጌ አውቃለሁ፣ ከትምህርት ቤት ፎርፌ አውቃለሁ፣ እንዲህ እንዲህ አድርጌ አውቃለሁ፣ ምናምን ብዬ አውቃለሁ፣ ምን አገባችሁ፣ ምን አገባህ ምናምን፣ tattoo በዚህ ገብቶ ነው። ይሄ ማንንም ምንም የማያስተምር ምንድን ነው purpose ኡስ ራሱ? አንቺ ልትመለሽ የምትችይ ሰው አይደለሽም። መጠጥ ቤት ያረምሽ እዛው መጠጥ ቤት ሄጄ ነው እንትን የምለው፣ መጠጥ ቤትን እንደ legend አድርገሽ የምታወሪ ሴትዮ ነሽ። እኔ አሁን ስለ አንቺ in detail ይሄን ስላየሁትና በጣም offend ስላደረገኝ ነው። ለምን ታመጡብናላችሁ እንደዚህ አይነት ነገር in public? ሰው ልጆች የሉትም? ትንንሽ ልጆች አሉት፣ እህቶች አሉት፣ ወንድሞች አሉት። መቼም እንዳለመታደል ሆኖ ሰዎች በእድሜያቸው ነው የሚያዩት። 14 እና 15 ዓመት ልጆች የኔን ሲያዩ የሱ ሲያስጠላ ማለት I don't blame፣ በጭራሽ blame አላደርጋችሁም። 16 18 blame አላደርጋችሁም። ሌላ level ላይ ነን። ስለዚህ እናንተ የምትሰዉት ሰው አብሯችሁ ያለው 16 ዓመት ነው። እቺን ሴትዮ አቅርበ ከሷ በታች ያሉት ሰዎች በሙሉ በዚህ ደረጃ ማዕረግ ተሰጣቸው content creator ቅብጥስዮ ተብሎ ቢቀርቡ ደስ ይላቸዋል። ሞዴላቸው አድርገው ነው የሚወስዷት። አንተ ከዚህ ምን ታገኛለህ? ሆድን ትሞላለህ። የምናምን ቻናል ከፍተህ weird የሆነ ፖድካስት የማይባል failure ተከፍቶ ከእንደዚች አይነት መሀይም ጋር ታወራለህ። ምንም የማታውቅ፣ አለመማርም በኩራት የምትናገር፣ ተምረህ የትም አትደርስም። ሲጀመር ስትማሪ እኮ ነው ተምረህ የትም የምትደርሺው። ፀጉር ነው አንተ፣ ፀጉር ትልቅ ሙያ ነው። ፀጉር አትቀሚም አንቺ፣ ፀጉር እንኳን ፀጉር ልትሰሪ ያለም ቀርቶ What do you have? Just bimbo፣ ዝም ብሎ በቃ እንትን። So እኛ ሞዴል አድርገን የምንወስደው ነገር ግራ ገባን። አሁን ምን አለበት ብታርፉ። አንቺን አልመክርም፣ ደግሜ እለዋለሁኝ። You are way out of line። እዛ ሰማያዊ ነው። እንግሊዝኛ እየቀላቀልክ ነው የሚሉኝ አንዳንድ comment ሰጪዎች አሉ። እንትን ዌብስተር አሪፍ ነው። ራሳቸው ቀኑን ሙሉ እኮ ሲዘባርቁት ነው። Anyways እቀጥለዋለሁ በዛው። ምን ጉድ ነሽ? Parent ኦች ምናምን መጥተው ጠየቁ የምትይው፣ do you really have parent ኦች አሉሽ? ማለት እንደ ሰው ነው ያሳደጉሽ? ምን አይነት ኢትዮጵያዊ ቤተሰብ እንዳንቺ አይነት ልጅ ሊያሳድግ ይችላል? በጣም fail ያደረገውን የመጨረሻውን በቃ በህይወት ውስጥ በጣም ጠጪ አባት፣ ሚስቱን በጫማ ጥፊ እየመታ የሚገባ፣ በጣም abusive፣ ቤት ውስጥ ስድብ የተሞላበት፣ የት ገባሽ የት ወጣሽ የሚባል ነገር የሌለበት፣ ልጆቹ ዱርዬ ከምሽቱ 6 ሰዓት የሚገቡ ምናምን፣ ሰፈር ውስጥ ሌቦች፣ የተሰጣ ልብስ የሚሰርቁ፣ በቃ የመጨረሻ the worst የሚባለውን የአዲስ አበባ ቤተሰብ ወይ የኢትዮጵያ ቤተሰብ ሳስብ ከአንቺ የተሻለ ልጅ ማሳደግ ይችላል። ቢያንስ እንደዚህ በአደባባይ ወጥቶ ጣቱን ፓንቱ ውስጥ ከቶ አይዋረድም። ለምንም ሞዴል መሆን የምትችይም ሰው አይደለሽም። አንተ ደግሞ ባለ ጠያቂ ተብዬው አሰማምረ መጠየቅ ነው ማለት እንዴት question draw አድርገህ ሞታል? እንደው እንትን ተከታተልሽ፣ አዎ፣ tattoo ሽ እንትን ነው፣ አዎ፣ ምናምን ምናምን፣ do something better። እስቲ ሰው ሁኑ እስቲ። እንደው እንኳን በእንግሊዝኛ ነው ለኛ የምናወራው ነገር። እንደው እቺን ሀገር እንኳን አባቶች፣ የቀድሞ አባቶች ታግለው ጠላትን አባረው እንደው አማርኛውን፣ እንግሊዝኛ፣ ትግርኛውን፣ ኦሮምኛውን አስጠብቀው፣ የሀገሪቷን ቋንቋ አስጠብቀው እንኳን ቆዩ። በ Spanish ወይ እንደ West Africa በፈረንሳይኛ ብናወራ ወይ ደግሞ በእንግሊዝኛ እንደ ሌሎች የእንግሊዝ ግዛቶች ብናወራ ኖሮ የውጭ ሀገር ሰው ውርደታችንን ይሰማብንና ከሰው በታች እንሆን ነበር። ውጭ ሀገር የሚኖሩት ወንድሞቻችንንም እናሳፍራቸው ነበር። እንደው የዛ ህዝብ ሰው ናቸው አንተ ብሎ ጉዳችን እንደዚሁ እንዳው ቀረ። ማፈሪያ ምን ይላሉ እንደው።
ነው። እሺ፣ ስሜ አንዱ አምላክ ጸጋ ይባላለሁኝ። ስራዬ cookies ና ቆሎችን ማከፋፈል ነው። ሌላ ከዛ በተጨማሪ ሞክረው የዘፈን ግጥሞችን ሞክር።
ያንተ የሴት ምርጫ ምን አይነት ናት? እንግዲህ እዚህ ጋር እንደምትመለከችው ወንድማችን ምን ቁመቱ፣ ሌላው ተመችቶሽ ነበር። እሺ፣ እናመሰግናለን። አንቺም እንደሱ ተመሳሳይ ናችሁ ማለት ነው። እሺ፣ እንግዲህ ወንድማችን በሚገርም ሁኔታ match ን አግኝተሃል ማለት ነው። ሁለት match ኦችን አግኝተናል። ይዛት መሄድ ትችላለህ። እናመሰግናለን። የሴት type ምን አይነት ነው? የሴት type?
የሴት type ኤ በቃ ከኔ ጋር match የምታደርግ።
ከሱ ምን ነው የተመቸሽ?
አነጋገሩ እርጋታ አለው እና እሱ ነገር ነው የወደድኩለት። አንድ ከለሩ፣ ሁለት ደግሞ የሆነ ሲስቅ የሆነ dimple ነገር አይቼበታለሁ።
እዚህ ጋር እንደምትመለከቷቸው ሶስት ተወዳዳሪዎች ቀርተውናል። ከሶስቱ ተወዳዳሪዎች ደግሞ እሱ በልዩነት የተመቻትን ሴት ይመርጥልናል ማለት ነው። So ያንተ ምርጫ እሷ ናት ማለት ነው። ስለዚህ እዚህ ጋር ማን ነበር ያልሽኝ ስምሽን? ርብቃ። So ርብቃ ተመችታለች። So ለምንድን ነው የተመቸችክ በልዩነት?
በቃ ቁመትም የምፈልገው type ስለሆነ ነው የመረጥኳት። በቃ እንዲህ ትንሽ ወደ ታች ማየት።
ወደ ታች ሚያት ወደ ላይ አዳምጡኝ እናንተ ሴቶቹ እዚህ ጋር ያላችሁት። በነገራችን ላይ ኢትዮጵያዊት ሴት እናንተ ልጆች ትመስላላችሁ። ኢትዮጵያዊት ሴት እንደዚህ ለገበያ አትቀርብም። በነገራችን ላይ ሴተኛ አዳሪ ሴት ነች እንደዚህ መንገድ ላይ የምትቆመው። ሴተኛ አዳሪ ሴት በተለያየ cause ሊመጣ ይችላል። እዛ ታሪክ ውስጥ አታስገቡኝ። ግን ቢያንስ ይሄን እወቁት። ቆማ ለጨረታ አትቀርብም። የሴት type ምን አይነት ነው እየተባለ አንድ ሰው ሴት type እሷ ናት ይዘሃት ሂድ እየተባለሽ ምንድን ነሽ? በግ ነሽ? ፍየል ነሽ? በዚህ ደረጃ ራሳችሁን ያዋረዳችሁት እናቶቻችሁ ምን አይነት ናቸው? ምን አይነት እናቶችን ያሳደጓችሁ እናንተ? ይሄ ቲያትር ነው ድራማ ነው እንዳትሉኝ። በነገራችን ላይ እንደ ሰው ልትቆጠሩ አትችሉም። ከዚህ በኋላ እንደዚህ አይነት ነገር display እያደረጋችሁ የማንን ምራጭ ማን ያገባል? ልጄ ሰውየው ጥሎሽ ከሄደ በኋላ ቆሎ ሻጭ ነኝ ያለው ሰውዬ cookies በታኙ እሱ ጥሎሽ ሄደ። ከዛ በኋላ ምን የተመረጠ አራተኛ grade ምንድን ነሽ አንቺ? እኔ እኮ አሁን ይሄ ባለፈው ድንቅ ቲቪ፣ ይሄን ድንቅ ቲቪ የተባለውን ሰዎች እንደው ምን አለበት እዚህ ውስጥ ያለነው ሰዎች አንዳንዴ ሰው ብንሆን እስቲ እንደው በእናታችሁ with all due respect report አድርጉ እስቲ፣ በቃ ሪፖርት አድርጉት። ማለት ምን ያህል በሽታው በምን ፍጥነት እንደተራዘመ አያችሁት። ይሄ ከ3 ቀናት ከ4 ቀናት በፊት upload የተደረገ ቪዲዮ ነው። ያም content ሆኖ bachelor ተብዬው ያም ቁም ነገር ሆኖ እሱን imitate አድርገው view ለማግኘት እነዚህ ልጆች እያደረጉ ነው። ይበከላል። ከዛ በኋላ ጀመረ already effect ኡ ይሄ ነው የጮኩበት ምክንያት። እየደወለ አንዳንድ ሰው በጣም ጥሩ show ነው አንተ ስላልገባ ነው አይግባኝ ፋራ ነኝ አልኳችሁ እኮ ባለፈው። ለምን አተውኝ?
በቃ ፋራ፣ ንጹህ ፋራ ነኝ፣ አይገባኝም። ስለዚህ ፋራ ሲናገር አራዶች ውጡ አትዩኝ እኔን አሪፎች። እንደዚህ አይነት በአደባባይ prostitution ይመስል ኢትዮጵያዊት ሴት ተዋርዳ ሲታይ እንዴ ለእናቶቻችሁ አታዝኑ? ስንት አፈር በልተው ላሳድጓችሁ እናቶች ስርዓት እንደዛ ሲመረጡ አይታችኋቸዋል። እንደዛ ተመረጡ ብሏቸው እናንተስ በህይወት ካላችሁ እንደው የምር ልጆቻችሁ ከሆኑ ምንድን ነው የሚሰራው አትሉም እንዴ? ይሄ እኮ በጣም የሚያሳዝን እኮ ነው። አሁን ይሄ በቃ ምንድን ነው ዓላማው? ሴት መረጠ ብፌ፣ የሴት ብፌ መረጠ ማለት ነው። ሴት እንደዚህ pick የምትደረግ ነች። ዝቅ ብዬ ለማየት ቀጭን አጭር ይመቸኛል፣ ቀጭን ይመቸኛል ምናምን ምናምን ቆሎ እያከፋፈልክ በቃ ሀብታም ሀብታም እንትን እንትን ትጫወታለህ። እዚህ መራጭ መራጭ ምን ነው ምንድን ነው የሆነው ነገር እኮ አሁን ያኛውም show የተባለው ላጤ ምናምን የተባለውም show እኔ እዚህ ሀገር ማስቆም መቻል አለብን። እሱን YouTube channel ማስቆም መቻል አለብን። በነገራችን ላይ አንዳንድ ነገር ስር ሲሰድ ማስቆም፣ ይኸው ከዚህ በላይ ምን ትፈልጋላችሁ? ነገ ጠዋት በየ high school ኡ በየ junior high ኡ ትንንሽ ልጆች ሁሉ እንደዚህ አይነት category ይጀመራል፣ ይቀጥላል። በጣም ስርዓታችን ወጣ። ባለፈው እንዳልኳቸው ነው። ስርዓት ለሌለው ማህበረሰብ፣ wild ለሆነ ማህበረሰብ live sex ን ቢታይ or live የሆነ ነገር ቢታይም enjoy ሊያደርግ ይችላል። አላውቅም። በኢትዮጵያ ግን ነውር ነው፣ በጣም ነውር ነው። ሁሉም የማህበረሰብ ክፍል የራሱን የቻለ status አለው። ሴት ልጅ የራሷ ክብር አላት። እርጉዝ ሴት የራሷ ክብር አላት። ሽማግሌ ሰው የራሱ ክብር አለው። ባለትዳር የራሱ ክብር አለው። Single የራሱ ክብር አለው። ልጅ እንደ ልጅ ነው የሚታየው። እኛ የኖርንበት society ድንቅ ነው። ይሄንን shape አድርጎ አስተካክሎ ያኖረው society ነው። እሱን ለማበላሸት በዩቲዩብ፣ በፌስቡክ፣ በምናምን ሰለጠኑን የሚሉ ሰዎች ደፋ ቀና ማለት የዛኛው TV show ሲገርመኝ የባችለሩ ተተርጉሞ መምጣቱ እከሌን ማንም ቢያዘጋጀው ደንታ አይደለም። በነገራችን ላይ ስለ show ነው የኔ ችግር እንጂ የ show አዘጋጅን የታውቋሉ ያውቀኛል። እከሌ እከሌን አዘጋጀው እያላችሁ ስም ስጠሩልኝ ነበረ። Actually ከሆነም በጣም ያሳዝናል። እሳት አመድ ወለደ ነው ከሆነ። አለበለዛ ግን በጣም ነው የማፍረው በዚህ እና እንደ ያን ነገር ሲታይ ከኡታ ባለፈ እኔ ብቻዬን አንድ ሰው ሪፖርት ማድረግ ዩቲዩብ አይደል ማንም ሰው አይሰማኝም። እንደዚህም ጮኬም የሰማኝ ሰው ይገኝ። ተሰብስቦ የሆነ ሰው ግን ቢያንስ wrong መሆኑን እንዲያውቅ እንደዛ አይነት ሪፖርቶች ማቅረብ አለብን። በጣም በብዙ ቻናሎች ላይ ካሁን በኋላ እንደዛ ማለት እጀምራለሁ። እኔ አገዛችሁኝም አላገዛችሁኝም ምንም አይቆጥርባችሁም። ይሄን ቪዲዮ የምታዩበት ሰዓት አቋርጡትና ቪዲዮውን አንዴ ከፍታችሁ ቻናሉን አድርጉት። ይሄ ያስፈልገናል። በቃ መዳን ካለብን በእንደዚህ አይነት መንገድ ነው መዳን የምንችለው። እንዲህ እየተበላሸ እያየን አየህ ባለፈውን አይመስልም። እነዚህ ደግሞ አሻሻሉት የሚል ሰው አለ። ብልግና ወዴት ይሻሻላል? ምን ነው እንደዚህ ሆነን እናንተ አሁን እናንተ አታፍሩ? ሰፈር ትገባላችሁ እንደዚህ ሆናችሁ። ልክ እኔን conservative መስል ቢያደርገኝ ሰው ደግሞ አንተ በጣም አካበድከው እንጂ ያን ያህል fun እኮ ነው። Really ወይ fun ቴ ብልግና fun ነው ተብሎ ነው የሚጀምረው። ማህበረሰብ የሚፈርሰውም ለ fun ነው። ትዳርም የሚበተነው በ fun ነው። ብዙ ነገር እንደዚህ ነው። Minor ነገር ይመስላል በሚባል ነገር ነው ብዙ ጥፋት የሚመጣው። ከመጀመሪያው መናገር መቻል አለብን። እንደዛ አይነት ኢትዮጵያዊ ሞራልን የማይጠብቅ ለመልካም ስነ ምግባር ተቃራኒ የሆነ ይላል ሕጉ ራሱ። እንደሱ አይነቱን ነገር ሰው ሪፖርት ካላደረገው ችግር የለውም፣ ዝም ነው የሚባለው። ይቀጥላል። እነሱ ባለፈው መቃብር ላይ ደነሱ የተባሉት ልጆች ጮህንኛ ሪፖርት ተደረገ፣ ብዙ ሰው አደረገው፣ ብዙ ሰው ተናገረበት፣ የህግ እርምጃ ተወሰደባቸው። መጀመሪያም ጥፋት ነበርኩ። ያ ነገር ቪዲዮ ከመቀረጹ እስከ 3 ወር በፊት ሁሉ ቆይቷል። ቪዲዮ ምንም አልተደረገም። ማንም ሰው complain አላደረገማ። ህግ አስፈጻሚው አካልም እያንዳንዱ ቲክቶክ መቼም download እያደረገ አይም። እኛ እንደ ዜጋ እንደዚህ ካላደረግን፣ ካልጮህንበት፣ attention ካልሰጠነው በስተቀር ትኩረት ለእንደዚህ አይነት ነገር ስጡ ባካችሁ። እናንተ የተሰበሰብከው ደግሞ አንተ እንትን አከፋፋይ ነኝ cookies ነው ቆሎ ያልከው እንደው እፈር በእናትህ። ዝቅ ብዬ ላያት ነው የፈለግኳት። እናንተ ቆማችሁ ደስ ካላችሁ ፊኛ creative መሆኑን አሁን የፊኛ ምናምን ደህና ነገር አሰሩ ምን ይላሉ? እንደው የማርያም ጠላት አደረጋችኋት እኮ ሀገሪቷ።